ሰላም የምወዳችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት ሽበትን በተመለከተ ነው። በባለፈው የሰራሁላችሁ ቪዲዮ ላይ ብዙዎች ኢትዮጵያ ውስጥ የተለያዩ except አሜሪካ ልታገኙት አልቻላችሁ። ዛሬ ደግሞ የሚገርም እንግዲህ ጥናት፣ አዲስ ጥናት ብለው ያወጡት ላይ ነው ያገኘሁት። ሽበትን የሚያጠፋ ነገር አለ። እስከ ዛሬ ድረስ እኔ በጣም fight ሳረግ ነበረ፣ ሽበትን የሚያጠፋ ነገር የለም ብዬ። አሁን ግን ያገኘሁበት ጥናት ምንድን ነው የሚለው? ሽበትን ከውስጥ ሽበት የሚቀባውን ሽበት እንዳይሆን ጥቁር ቀለም የሚቀባውን part ያለመልመዋል። ተመልሶ እንደገና ጥቁር ቀለም እየቀባ ያ ነጭ ከመሆኑ ይልቅ ጥቁር እንዲሆን ያደርገዋል። በኃይለኛው ይከላከላል። በጣም የሚገርም ነው። በቤታችን ያለ ቅርንፉድ። 2 የሻይ ማንኪያ ለአንዴ በቂ ነው። ከፈለጋችሁ በርከት አድርጋችሁ ፈጭታችሁ ማስቀመጥ ትችላላችሁ። እኔ እንግዲህ 2 የሻይ ማንኪያ አድርጌ ፈጨዋለሁ ማለት ነው። ይኸው እዚሁ በፊታችሁ ነው በቡና መፍጫ የምፈጨው ማለት ነው። እውነት ይሄ ነገር ሽበታችንን የሚያጠፋው ከሆነ እንግዲህ በየ2 ሳምንቱ ነው instruction ኑ። እኔ ያለ መታከት ለ2 ወይ ለ3 ወር በየ2 ሳምንቱ እጠቀመዋለሁ ለማየት ማለት ነው። በዛውም ደግሞ ይሄ ታውቃላችሁ ቅርንፉድ ፀጉራችሁን የሚያሳክካችሁ፣ ቆዳችሁን የሚያሳክካችሁ ከሆነ በጣም መድኃኒት ነው፣ እረፍት ይሰጣል። እኔ ሰርቼዋለሁ ከጥቁር አዝሙድ ጋር፣ ቅርንፉድ ከጥቁር አዝሙድ ጋር ማለት ነው። ቪዲዮውን ቆይ pin አደርግላችኋለሁ እዚሁ ቪዲዮ ስር ይኸውና። ቡና፣ በቤታችሁ ያለ ቡና ኦ አይታያችሁም። Instant coffee ነው። እኔ 2 ማንኪያ፣ 2 የሻይ ማንኪያ አድርጌበታለሁ ማለት ነው። ምክንያቱም ይሄ የኢትዮጵያ ቡና ቢሆን በዚህ እንደገና መልሼ ፈጫው ነበር። ይሄ ግን የ instant ኡ ነው፣ ይቀልጣል። ስለሚቀልጥ መፍጨት አይጠበቅብንም። በዚህ ላይ እንግዲህ extra virgin olive oil በሻይ ማንኪያ እንደ ፀጉራችሁ ብዛት፣ እኔ 4 ነው የማደርገው። ድርቅ እንዳይልባችሁ ያንሰዋል። የኔ ፀጉር ብዙ ስለሆነ 2 ጨምርበታለሁ። እንግዲህ extra virgin olive oil አሁን ነው ስራው ያለው እዚህ ጋር ነው። 8 ነጭ ሽንኩርት ከትፌውን የመጣሁት time ኣችሁን save ለማድረግ ማለት ነው። 8 ነጭ ሽንኩርት ነው የጨመርኩት። ውሃ ጥጃለሁ በብረት ድስት ይዤው ልምጣ። መቼም ይሄ treatment በጣም special ነው፣ ቤተሰብ እንዳያመልጣችሁ እሺ። ፀጉራችሁ ረጅም ብዙ ጭንቅላታችሁ ትንሽ ከኔ ተለቅ ያለ ከመሰላችሁ፣ ምክንያቱም ውስጡን አይደለም የምንቀባው፣ እንዳያንሳችሁ ትንሽ ዘይት መጨመር አለቀ። ውሃዬ ፈልቷል። አሁን እዚህ ውስጥ አስቀምጠዋለሁ ማለት ነው። የፈላ ውሃ ውስጥ ማለት ነው። እዚህ ውስጥ እንግዲህ ለአንድ ለ30 ደቂቃ ብታስቀምጡት አሪፍ ነው። ሰርታችሁት እንደዚህ አንድ ሰዓትን ብታቆዩት በጣም ምርጥ ነው፣ ውሃ ውስጥ ማለት ነው። እሺ በደንብ እኔ እንደዚህ አድርጌው ሲሞቅ እመጣለሁ። ሲሞቅ እንገናኝ። ቤተሰብ አትቆራርጡት። ቪዲዮ like፣ share፣ subscribe ማድረግም አትርሱ። መጣው።
እንዳያቃጥላችሁ እሺ። ቀዝቀዝ ብሏል። በረድ ሲል እሺ። ዘይት ስለሆነ ትንሽ ዘይት እኔ ጨምሬበታለሁ። ከመጠኑን ሳየው አነስ አለብኝ። እኔም ፀጉሬ ዋዛ አይደለም። ስለዚህ ብዬ ትንሽ ጨመርኩበት። አሁን አንድ የምፈልገው ነገር አለ። ይሄንን እንደዚህ አድርጌ ጫን ጫን ማለት ማድረግ ፈለግኩ። ለምን እዚህ ላይ ያለውን እንዳገኘው ማለት ነው። ለረጅም ሰዓት ቢቆይ more ጥሩ ነው። እንደዚህ አድርጋችሁት 1 ሰዓት 2 ሰዓት፣ የኔ አሁን 1 ሰዓት ብቻ ነው ያቆየሁት። ከዛም በላይ ቢቆይ ጥቅም በተለይ እነ ነጭ ሽንኩርትና እነ ቅርንፉድ ላይ ያለውን በደንብ እንድናገኘው ማለት ነው። እንግዲህ እዛ ክፍል እንገናኝ። Like፣ share፣ subscribe እያደረጋችሁ ጠብቁኝ። ሽበትን እንደዚህ በቀላሉ ማጥፋት ከተቻለ እኔ ትንሽ ለውጥ ካየሁበት በ2ና በ3 ወር ውስጥ አመቱን ሙሉ ልጠቀመው እችላለሁኝ። Like every አንዱን ሳምንት፣ በየ2 ሳምንቱ አንዱን ሌላ ነገር አንዱን ደግሞ ይሄንን እያደረግኩ ማለት ነው። እንግዲህ ሁላችንም እንሞክረዋለን። እኔ ቶሎ give up ማድረግ ሰው አይደለሁም። እስከ መጨረሻው ነው የምከታተለው። ከጠቀመኝ ከሰራልኝ እነግራችኋለሁ። እናንተም ግን እኔ እስከሚጠቅመኝ እኔ እስከሚሰራልኝ አመት አትጠብቁ። አብራችሁ ይስሩ። እሺ፣ ሽበትን እስቲ እናጥፋው ማለት ነው። ያለውን ሽበት እዚህ ውስጥ አለኝ መዓት ሽበት። በርቱ። ያው ሁል ጊዜ መሀሉን ብንከፍለው ይመረጣል። ፀጉራችንን እንደዚህ treatment ስናደርግ ማለት ነው። እየከፈልን ሽበት ደህና ሰንብት ልንለው ነው ማለት ነው። 10 ጊዜ ቀለም ከመቀባት ልትገላገሉ ነው ማለት ነው። እውነቱን ለመናገር ቀለም ፀጉር ከሚያደርቁ ነገሮች አንዱ ነው። ፀጉር በጣም ነው ቀለም የሚያበላሸው። ግን ደግሞ ሽበት ካለ ምን ታደርጋላችሁ? ምንም ማድረግ አይቻልም አይደል? በደንብ አድርጋችሁ ቆዳ ቆዳችሁ እዛ ጋ እኔ መስተዋት ስለማይ ነው። እሺ፣ በሰበቡም ለፀጉር ቆንጆ ነው። By the way ይሄ ቅርንፉዱም ቡናው olive oil ኡ ያው ለፀጉራችንም ቆንጆ ነው። ሁለት benefit ነው የምናገኘው። ለፀጉሩም ቆንጆ ነው፣ እንደገና ሽበት ያጠፋል ተብለናል። እንሞክረዋለን። ጥቅም እንጂ ምንም ጉዳት የለውም። ቤተሰብ ተጠቀሙበት። እኔ አሁን ይሄ ሽበት ያጠፋል ሲባል ለራሴ ልሰራና ልጠቀምበት የሞከርኩት ከሽበቱ የበለጠ በሌላ ነገር ለቆዳ ቆንጆ ስለሆነ ለፀጉሩ ቆንጆ ስለሆነ ነጭ ሽንኩርትም ፀጉር ያሳድጋል፣ ቆንጆ ነው ለፀጉር። ያ ያ ስላለ በዚህ ጋር benefit ኡን አገኘዋለሁ ከሽበቱም የበለጠ ብዬ ነው የተነሳሳሁት። እናንተም እስቲ ተነሳሱ፣ እስቲ ኑ እንደ challenge አድርገን እንሞክረው እስቲ ባካችሁ። በተለይ በተለይ በ young age ላይ ሽበት የወጣባችሁ እኔ አያለሁኝ ገና 30 ዓመት ሳይሞላቸው ሽበት በሽበት የሆኑ ሰዎች ማለት ነው። ለእናንተ በጣም easy ነው። ለእናንተ 30 ዓመት ሳይሆናችሁ ምናምን የወጣባችሁ ተቀላቀሉ፣ ስሩት። በጣም እንደ እንዳነበብኩት ከሆነ የእናንተን ለመቀልበስ so easy። ሽበት ደህና ክረም። እውነት ሽበቱን ካጠፋልን መቼም። እስቲ እንግዲህ ይሄም እንደ ጥቅል ጎመኑ ባለውለታችን ይሆናል ማለት ነው አይደል? ሽበታችንን ካጠፋልን። አንዴ ግልብጥ አታድርጉት። ለምን ፍስስስስ ነው የሚለው። እንደዚህ እያደረጋችሁ እያሻችሁ በሰበቡ exercise እያሰራችሁት ቆዳችሁን እዚህ ፊት ፊታችሁም ላይ ካለ በደንብ አድርጋችሁ፣ የኔ more አናቴ ላይ ስለሆነ ነው አናቴን ትኩረት የሰጠሁት። የኔ ሽበት እዚህ ነው ያለው፣ እዚህ ላይ። አሁን ይህን ፀጉር እኔ በላስቲክ እፍን እናደርገዋለሁ። 2 ሰዓት 3 ሰዓትን ማቆየት ትችላላችሁ። Olive oil፣ extra virgin olive oil ምንም ችግር የለውም። ተቀብታችሁ ማደር የሚቻል ነገር ስለሆነ ማለት ነው። Extra virgin olive oil ግን አሁን ይሄ ነጭ ሽንኩርትም ቡናም ስላለበት ከ3 ሰዓት በላይ ባናቆየው እሺ። እና አጥቤ የሁል ጊዜውን ቁጥርጥር ነው የምሰራው። ቪዲዮ እንዳይረዝም በዚሁ ልሰናበታችሁ። ምን ይመስላችኋል? በቃ regular መታጠብ፣ regular ሻምፖ ነው የምጠቀመው። በሚቀጥለው ደግሞ ሌላ ነገር ይዤላችሁ እስከምመጣ ቤተሰብ like፣ share፣ subscribe በማድረግ አበረታቱኝ። እሺ፣ እኔም ከእናንተ ጎን ነኝ። የጀመርነውን ሳንጨርስ፣ የጀመርነውን መጨረሻ ሳናደርስ እንደ ማዲያቱ አንለያይም። ልክ እንደ ማዲያቱ የጀመርነውን ጨርሰን see you፣ ወዳችኋለሁ።